ናናሁ አልልም ያንተን ሐዘን ኧረ ይወጣልኝ እያደር ተጎዳ ወንድም አለም እኔ ያልሆነ። ውስጤ ታመቀ ብዙ አለኝ ጉዳይ፣ ኦሆ ብዙ አለኝ ጉዳይ።
ሰላም አለይኩም ረህመቱላሂ ወበረካቱ። ምን ሰላም አለ? እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። ዛሬ እንግዲህ በጣም የሚያሳዝን ነገር ነው። እንግዲህ ያው ሴቶች ባሎቻቸውን በውሽሞቻቸው እያስገደሉ ነው ያሉት። በጣም የሚያሳዝንና በጣም አሳፋሪ ነው። ይሄ ነው ብዬ ለማለት በጣም ከባድ ነው። እስቲ ምን ተሰማችሁ? ምን አሰባችሁ? እስኪ ሴቶች ለራሳችሁ ለህሌና ስትሉ፣ ሁሉም ሴት ይህንን ይሰራል ማለት አይደለም። እኔ በበኩሌ በጣም ጥልቅ ሐዘን ተሰምቶኛል። ወንድማችን እንደማናቸው ሰው ሰርቼ እለወጣለሁ፣ ቤተሰብን እረዳለሁ፣ ራሴን እቀይራለሁ ብሎ ስደት ሀገር ከወጣ በኋላ እንግዲህ ሚስት አግብቶ ይኖራል። ሁለት ጓደኛሞች ናቸው። መሐመድ አህመድ እና መሐመድ ሰይድ የሚባሉ ጓደኛሞች አሉ። እንግዲህ መሐመድ አህመድ የሚባለው ባለትዳር ሟች ነው። መሐመድ ሰይድ የሚባለው ደግሞ ጓደኛው ነው። እንግዲህ መሐመድ ሰይድ እና መሐመድ አህመድ ሟች እና መሐመድ ሰይድ የሟች ጓደኛ አንድ ግቢ ሲኖሩ ሲኖሩ እንግዲህ መሐመድ አህመድ መሐመድ ሰይድን ጓደኛውን በሚስቱ ይጠራጠርና ሌላ ቦታ ቤት ተከራይቶ ያኖራታል። ያው አጥር ጥሶ ሲሄድ ውሽሜ ደስ ይላል የሚባለው ነገር አለ። ተባሏ አብልጣ ያው ሌባ ምን የፈለገ ርቀት ቢኖረውም እንትን ማለት ሌባ አመሉ ነውና መተው ስለማይችል ተመልሶ እዛው ተከራየበት ቤት እየሄደ ሚስቱን ያወጣት ጀመር። ባል ይናደድና ተበረሃ ላቡን እያጠመቀ ወደ ሚስቱ ሲመጣ ውሽምዬ በጩቤ እንካ ቅመስ ብሎ እንግዲህ ህይወቱን አሳልፎታል። ሐቂቀተን ሐቂቀተን እኔ ወንድሞች አሉኝ። በጣም ጥልቅ ጥልቅ ሀዘን ነው የተሰማኝ። ሐቂቀተን ይሄን ሁሉ እንግዲህ ይሄ ሁሉም ሴት ያደርገዋል አይደለም። እኔም ሴት ነኝ፣ በጣም ተሰምቶኛል። አንድ ወንድና ሴት ሐቂቃ በስደት ሀገር ሲገናኝ የዚህ የስደት ሀገር ባልና ሚስት እንደ ባልና እንደ ሚስት አይደለም። ያ ጀማዓ ባልን መታየት ያለበት እንደ ወንድም፣ እንደ ባል፣ እንደ ጓደኛም፣ እንደ አባትም፣ እንደ ሁለመናው ነው። ይህንን የአይንሽን ትወጂ ከሆነ ልክ እንደ አይኔ ብለንሽ ባልሽን ማየት አለብሽ። ምክንያቱም ወደሽ ፈቅደሽ ነው ይህንን ባል ያገባሽው። የማይሆን ተሆነ ደግሞ ፍታኝ ፍታኝ ብለሽ ፍች መጠየቅ። አልፈታም ካለ ወንዶች እልከኛ ናቸው። ምክንያቱም በኒካው ላይ ጓደኛው የሚያምነው ጓደኛ ስለሆነ የከዳው አልፈታም ሊል ይችላል። አንቺ ከሁለቱም ርቀሽ፣ ከሁለቱም ርቃ አንድ ሴት ራሷን ጠብቃ ባሏን ሳታናድድ መቀመጥ ሲገባት ከተማ አንድ ትወሽማለች፣ የገጠር አንድ ታገባለች። ያ ገጠር ሲሄድ የከተማው ውሽማ ተጎኗ ይቀመጣል። እኔ በጣም ወላሂ ለአዚም በጣም እኔ እንጃ ልጁን ካላሳየው በጣም ነው ጥልቅ በቃ ጥልቅ ሀዘን ነው የተሰማኝ። እናትና አባት አለ ያ ጀማ፣ እናትና አባት ልጄ ነገ ይመጣል ተነገ ወዲያ ልጄ ይመጣል እያለ ይሄ ልጅ በበረሃ በበረሃ እየተንከራተተ ኑሮን አሸንፋለሁ፣ ቤተሰቤን እረዳለሁ፣ ራሴን እቀይራለሁ ብሎ በበረሃ እየተንከራተተ በጓደኛው ተከርቶ በጓደኛው ህይወቱን ማጣት ማለት በጣም የሚከብድ ነገር ነው። እንደዚህ አይነት ባህሪ ያላችሁ ሴቶች እባካችሁ አታግቡ። እዛው በውሽምነት ሀያታችሁን ፍጁ። እንዲህ አይነት ሴት ያለባችሁ በባሎቻችሁ ላይ ውሽማ መያዝ የምትፈልጉ ሴቶች እባካችሁ ጭራሽ አታግቡ፣ ጭራሽ አታግቡ። ከላስ ያንን ስትጠብሺ ያ ሲተውሽ ያንን ያን ሲተውሽ ያንን እያልሽ ሀያትሽን መፍጀት ትችያለሽ። ግን ባላግብቶ እሱን ገጠር ሰዶ ከተማ አንድ መያዝ ምን አስፈለገ? እኔ በጣም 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 አሳፋሪ፣ በጣም አሳፋሪ፣ አሳፋሪ፣ አሳፋሪ። ይሄ ደግሞ ወላሂ እንዲህ አይነት ትግሬው አያረግ፣ እንዲህ አይነት ኦሮሞ አያረግ፣ እንዲህ አይነት ስልጤው አያረግ። ይሄ ሁሉ ቢደረግ በአማራ ክልል ነው። ባለፈውም ጊዜ የተጋደሉ አሉ። አምና ሊሆን ነው መሰለኝ። አምና የተጋደሉ አሉ። የተጋደሉት አማራዎች እንደዚሁ ቤት አከራይቶ የሰው ሴት አታከራየ በኋላ ባልና ሚስት እዛው ሚስቱን ወሽማ ይዞ ተቀጣጥረው ገደለው። የሚሞተው ማን ነው ደግሞ? ባል ነው። ውሽማ አይደለም እኮ የሚሞተው። አሁንም ይሄ ልጅ ኑሮን አሸንፋለሁ ብሎ በበረሃ ፀሐዩ፣ ሙቀቱ፣ ብርዱ እየተፈራረቀበት በገጠር ተቀምጦ ጨንጓራውን አቃጥለው እንዲያው ላላጣቸው ወንድ ጓደኛውን አፍቅራ ጨንጓራው ተላጦ ቢመጣ በጩቤ አስቀድዳው ቁጭ አለች፣ አስገደለችው። ምን አለበት? ምን አለበት ቁጭ ብንል አርፈን ብና ምን አለበት? ይሄንን ስል ሁሉም ሴት ባለጌ ነው እያልኩ አይደለም። ስንት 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 እንዲህ አይኗ ብሌን የምትፈራለት ሴት አለች። ስንት ጀግና ሴት አለች። በገጠር እንኳን ዛሬ ችግር ይደርስበት ይሆነው እያለች ሀሳብ ጭልም የሚልባት ስንት ጀግና ሴት አለች። እንደዚች አይነት ደግሞ አሮንቃ ባለጌ አሳዳጊ የበደላት እንደዚህ እያፈነፈነች የእሱን ጓደኞች እያፈቀረች ለማስገደል ጧት ማታ የምትጥር ባለጌ አለች። ወላሂ ለአዚም በጣም እኔ ከምነግራችሁ በላይ በጣም ጥልቅ ጥልቅ ሀዘን እንደዛሬው ተሰምቶኛል። ታውቃላችሁ አሁን በበረሃ ያለ ሙቀት ታውቃላችሁ። ኑሮን አሸንፋለሁ ብሎ በበረሃ ቤተሰቡን ሊረዳ ራሱን ሊቀይር በበረሃ እየተንከራተተ በዚህ ባረመኔ ሴት ህይወቱን ማጣት በጣም ከባድ። እንደነዚህ አይነቶችን ሴቶች ደግሞ ወላሂ ለአዚም እኔ ሴት ነኝ። እንደነዚህ አይነቶችን ሴቶች ወላሂ ለአዚም ወንዶቹ እንደዚህ አይነቶችን ሴቶች ዝም ብላችሁ ከወንድየው ጋር ተጣልታችሁ አይደለም መንጣት ያለባችሁ። እንደዚች አይነቷን ስትሰሙባት ቀስ እያላችሁ በጥርሳችሁ እየሳቃችሁ መታችሁ ስታበቁ እሷን ቤት ውስጥ በላይተር እንችብችብ ነው ማድረግ ያለባችሁ። በእሷ መሞት የለባችሁ። በጣም ያሳዝናል። በጣም ያሳፍራል። ወዴት እየሄድን እንደሆነ እኔ ራሱ አልገባ ይብላል። ተባል ውሽማ የሚበልጥበት ዘመን፣ ባል እያለ ሁለተኛ ባል የሚገባበት ጊዜ፣ ባል እያለ ውሽማ የሚያዝበት በይፋ ጊዜ። ኧረ ምን አይነት ጊዜ ነው ወላሂ ላላህ ብላችሁ፣ ኧረ ምን አይነት ጊዜ ነው የመጣብን። አላህ ቀልብ ይስጣችሁ። ለወንድማችን አላህ ለጀነት ይበለው። ወንድማችን ደሙን ደመ ከልብ አያርግብን። ለሁላችንም ነው ይሄ ወንድማችን፣ የሁላችንም ወንድም ነው። ደሙን ደመ ከልብ አያርግብን። ይሄም ልጅ ይችም ልጅ ተይዘው የእጃቸውን ያገኙ፣ የእጃቸውን ያገኙ። ደሙን ደመ ከልብ አላህ አያርግብን። እንደነዚህ አይነቶች ባለጌ እንዲሁ የለቀቁ ይሄ ያለ ሴት መቋቋም የማይችል፣ ያለ ሴት መተንፈስ የማይችል ባለጌ የሰው ሚስት እያፈነፈነ የሚይዝ ወራዳ ወንድ የእጁን ማግኘት አለበት። እንደዚች ወንድ ልጅ የምታስገድል ሴት የእጇን ማግኘት አለባት። አሳልፋችሁ አልሐምዱሊላህ እንደ ኢትዮጵያ አይደለም ያለንበት አገር ህግ በህግ ብቻ የሚከበር፣ የገደለ የሚገደልበት፣ የሰረቀ እጁ የሚቆረጥበት ምርጥ ሸሪዓ አገር ነው እየኖርን ያለነው። እንደዚህ አይነቶችን ለህግ እያሳለፋችሁ ለህግ እየሰጣችሁ እንደነዚህ አይነቶቹ የእጃቸውን ማግኘት አለባችሁ። ደሙ ደመ ከልብ ሆኖ መቅረት የለበትም። በጣም አሳፋሪ ነው። በጣም አሳፋሪ፣ በጣም የሚያስጠላ ድርጊት ነው የተሰራው። ወዴት እየሄድን እንደሆነ አልገባኝም።
በጣም ነው የሚያስጠላው እላችኋለሁኝ። እስኪ የእናንተ እስኪ በዚህ በተናገርኩት የእናንተ እስኪ አስተያየቶች እስኪ ሴቶችም ወንዶችም እስኪ አስተያየታችሁን እስኪ አስቀምጡልኝ። ምን ትላላችሁ? ምን ተሰማችሁ? ምን ተሰማችሁ? እስኪ እኔ በጣም ጥልቅ ሐዘን ተሰምቶኛል። እናንተ ምን ትላላችሁ? እስኪ ስለ አስተያየቱ፣ ስለ አገዳደሉ እስኪ ምን አላችሁ? እስኪ comment ላይ አስቀምጡ።